ሰላም ሰላም፣ እንዴት ናችሁ? ውድ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም እንዲሁ ፈታ ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ፈታ ዘና በሉ። ወደ ቪዲዮ። በጣም ብዙ ሰው share ያደረገ ቪዲዮ ነው። በጣም ያሳቀኝ ቪዲዮ። ይህንን እዩት እስኪ።
ወ ወደደህ እንዴ፣ ተ ተኛህ እንዴ፣ መ መደመደ እንዴ፣ ጀ ጀነጀነ እንዴ፣ ደ ደበደበ እንዴ፣ ቀ ቀሰቀሰ እንዴ፣ አ አአአ እንዴ፣ ከ ከረከረህ እንዴ።
ኧረ ማዘር ይረጋጉ እንጂ። ኑሮ ውድነት እስከዚህ ደርሷል።
እንብላ ማለቴ ማለት ይከብዳል። አሁን አየሩ ያው ታውቀዋለህ። አላዘዝክም እንዴ?
አዝዣለሁ፣ እየመጣ አዎ፣ ስለሚቆይ ብዬ ነበር።
ነው።
የተባረከ ይሁን brother።
በቃ አዞ የማይበላ ራሱ አዞ ነው። አባይ አዘህ ብላ እኮ አዘህ ብላ።
ነው እንዴ ሊመታ ነው
እንዴ በቃ እንብላ መባባል ቀርቷል ማለት ነው በሀገራችን። የባነነ ትውልድ።
ምን ተረዳሁኝ? ቴክኖሎጂ የሰው ልጅ ህይወት ማቃለል ሲኖርበት ለእኛ አፍሪካውያኖችን ግን እየጎዳን ነው። ሁሉም ሰው አሁን ስራውን ትቶ TapSwap ነው፣ Hamster Kombat ነው። ስራ በቅጡ ራሱ አልገባቸውም። ዓለም 16 ሰዓት ሲሰራ እኛ ሀገር 8 ሰዓት ነው የምንሰራው። እሱም ግዴታችን ስለሆነ ነው ለመኖር እንሰራና ከዛ ቀጥሎ አቦል ነው፣ ቡና ነው፣ ቶላ ነው በቃ።
ማን አሸምድዶት ነው ግን? ከራሱ ነው እያወራ ያለው? እኔ እኮ ገረመኝ የምር እንዴ። በዚህ እድሜ እንደዚህ ካወራ እኔ ማለት አስተዋይነቱን ነው በጣም ያየሁት በልጁ፣ አሸምድዶት ካልሆነ ማለት ነው። በጣም የሚገርም ጭንቅላት። እኛ አፍሪካውያንን ይህን ቴክኖሎጂ በአግባቡ ካልተጠቀምን በጣም እያበላሸን ነው ያለው እና የሚጎዳንና የሚጠቅመንን ካላወቅን በጣም እንጎዳለን። የምር መጠንቀቅ አለብን ቴክኖሎጂን ስንጠቀም ራሱ ማለት ነው።
ልጅሽ ልሁን ድንግል ከስርሽ አልጥፋ፣ አንቺን በማመስገን ሕሊናዬ ይርካ፣ የምስጋናሽ ብር ብራናሽ ልሆን።
እድግ በይልን እናቱ። ከሰሞኑ መነጋገሪያ የሆነው የአዶናይ ጉዳይ ነው። አዶናይ እንግዲህ በዩቲዩብ የተለያዩ ምክሮችን፣ የተለያዩ የምክር ቪዲዮ upload ሲያደርግ እና ስለ ሴቶችም ሲያወራ፣ ሴቶች በርቱ፣ ጠንክሩ እያለ ሴቶችን ሲያበረታታ የነበረ ሰው እና በመጨረሻም እሱም ችግር ውስጥ ነው ያለው። በዛ ችግር ውስጥ እንዴት እያለፈ እንደሆነ ስሙ።
አዶኒ እኔ በጣም የምወደው ሰው ነው። በጣም የማከብረው የምወደው ልጅ ነው አዶኒ ማለት። He speak his mind። በዛ ላይ ደግሞ ለእኛ ሰው እንግዲህ ምን ሲያደርግ እንደነበር፣ ወጣቱን በሞራል ሲደግፍ፣ ሴቶችን ሲያበረታታ የነበረ ልጅ ነው እንደምታውቁት ማለት ነው። አሁን ላይ ይመስለኛል የሆነ ችግር ውስጥ ገብቷል። በደንብ detail እኔ አላወቅኩም actually፣ ግን ሲናገርም ሰምቼዋለሁ። ችግር ውስጥ ገብቷል። አንዳንዶች ደግሞ እንደዛ እንደምናውቀው አይነት ገብቶ ሲሳለቅበት አይቼዋለሁ። እኛ ግን ወንድሞቹ አለንለት። እኔ በምችለውን አቅም ረዳዋለሁ። ይህን ቪዲዮ ካገኛችሁ ላኩለት ለራሱ ማለት ነው። ላውራው፣ ስልኩን ላገኝ ላውራው። ከዛ ውጪ ማሰባሰብ እንችላለን ሳንቲም እስኪ ቆሞ መሄድ እስኪችል ድረስ ማለት like በፋይናንስ ኢኮኖሚ ማለት ነው። እና አይዞ ወንድሜ፣ እኛ አለንልህ። እዚህ ሀገር ላይ፣ በተለይ ውጭ ሀገር ላይ ስትኖሩ እዚህ screen ላይ ወጥተን ስንታይ ጤነኛ እንመስላችኋለን። Actually በቃ healthy ተደላድለን የምንኖር ይመስላችኋል። እንደዛ አይደለም። እኔ ገንዘብ እያለኝ የተቸገርኩበት ጊዜ አለ። ገንዘብ ኖሮኝ ግን ጭንቅላቴ በጭንቀት ማለት ነው፣ የሆነ seasonal ነው እዚህ ሀገር ኑሮ ማለት ነው። የሆነ ሰዓት ላይ stress ውስጥ የምገባበት ጊዜ አለ እዚህ ሀገር ማለት ነው። I don't know እንዴት ሊመጣ እንደሚችል አላውቅም። እኔ የሆነ ጊዜ ላይ ሁሉ ራሴ ላይ የሆነ ነገር ለመወሰን ሁሉ ያሰብኩበት ጊዜ ነበር፣ ምንም ነገር ሳይቸግረኝ ማለት ነው። እና በተለይ drug ውስጥ ደግሞ especially አዶናይ ሲናገር እንደነበረው ከዚህ በፊት drug ውስጥ እንደነበር ነው። እና እዚህ ሀገር drug ውስጥ ከነበራችሁ ከዛ ወጥታችሁ እየኖራችሁ የሆነ stress ውስጥ መልሳችሁ ስትገቡ ያን ነገር ደግሞ የማግኘት ነገር፣ እዛ ነገር ውስጥ ደግሞ የመግባት ነገር አለ፣ ይገጥማል ብዙ ሰው ላይ ማለት ነው። እና የዛም ነገር ውጤት ሊሆን ይችላል አዶኒ ላይ ያለው ነገር። እና ወንድሜ አንተ ብዙዎችን ከ stress አውጥተሃል፣ ብዙዎችን ማለት ነው። በተለይ ለብዙ ሴቶች ሞራል ሆነሃል። እና አንተን ማንም ሰው አንተን መርዳት የማይፈልግ ሰው የለም። ከብሔር የሌለህ፣ ከሃይማኖት የሌለህ፣ አንተ ሁሉንም ሰው በእኩል የምታይ ጀግና ወጣት ነህ። ለብዙ ሰው አርአያ መሆን የምትችል ወጣት ማለት ነው። እና አንተ አትወድቅም፣ ሁላችንም አለንልህ። እኔ በምችለው አቅም ደግፋለሁ። በውስጥ ካገኛችሁ ላኩለት፣ ካላገኛችሁ ደግሞ ላኩልኝ በውስጥ ስልኩን፣ እኔ ማውራት ማናገር እችላለሁ። እሱም ማለት ነው እንትኑ ላይ profile ኡ ላይ ጽፍለታለሁ። እና አዶኒ አይዞን፣ we got you my man።
እኛም አለንልህ። ለሴቶች ብቻ አይደለም ለእኛም ጠቅመናል። ብዙ ምክሮችን ሰጥተናል። Thank you። ይህንን ቪዲዮ እስቲ አድርሱለት። የዛሬ አጠር ያለች ቪዲዮ ይህንን ይመስላል። በሌላ አዝናኝ ቪዲዮ እስከምንገናኝ ፈታ ዘና እያላችሁ ቆዩ። Subscribe አድርጉ። መልካም ጊዜ ነው።